ከነዛ ሶስት አርበናል ማለት ነው። ናት፣ በደል፣ አጥፈል በያን። እነዚህ ሶስቶቹም አቀራሩ አንድ አይነት ነው። بسم الله الرحمن بكسر النون በሶስቱ። በደል ስትልም تابع للمبدل منه ነው። تبعه بالجر አለ። عطف البيان ም ሲሆን تابع للمبين تبعه بالجر፣ ናዕትም ሲሆን تبعه بالجر። አያችሁ፣ ሶስቱም አገላለጾች አቀራሩ በምንድን ነው የሚቀራው ማለት ነው? በከስር የመጀመሪያውን ነው የሚከተለው ማለት ነው። ተዋቢዕ ይባላሉ። ተዋቢዎች ስንት ነበሩ? በል ስንት ናቸው? ፏድ ተዋቢዎች አራት። والراجح አሽቅ አምስት። هذا هو الراجح። አምስት ናቸው ተዋቢዎች። ከነዛ አሁን ሶስቱን በተዘዋዋሪ እናንተ የተዋቢ ርዕስ ባይሆንም ሶስቱን እያወቃችሁ ነው ማለት ነው። فهمت? ወደፊት ሲመጣ ሀገር ነው። በደል ታቢዕ ነው። በቃ የትም ቦታ ሀጅ ነው። አጥፍል በያንም ታቢዕ ነው። ናዕትም ታቢዕ ነው። የመጀመሪያውን የኤራብ ህግ ይዞ ነው የሚሄደው። እንዳውም ናዕት ላይማ ከ10 በአራት ብለን የቆጠርናቸው ነገሮች አሉ። አጥፈል በያንም ያው ነው። እሺ፣ አጥፈል በያንም ከ10 በአራት ግድ ነው። ገብቷችኋል? በደል ከሆነ ግድ አይደለም። በደል ከሆነ ግድ አይደለም። ወንዱን ከሴቱ ሴቱን ከወንዱ በደል ማድረግ ትችላለህ። ጾታውን መጀመሪያ የመጀመሪያውን እየተውከው ነው። እንደ መንደርደሪያ እኮ ነው። ያ እየቀረ ስለሆነ የተፈለገው ይሄኛው ስለ ያን جاء زيد جاءت هند زيد ትላለህ። فهمتم? بدل بعض من الكل ላይ የተወሰኑ መስፈርቶች አሉ። እነዛን ኢንሻአላህ ቀስ ብለን እናያቸዋለን። አለበለዚያ አጥፈል በያንና ነዕት ከ10 በአራት ይህን ሁለቱም ላይ አድርጋችሁ ያዙት። የበደል በደል ብዙ አይነት ክፍሎች አሉት። በደል ስንት አይነት ነው አብዱልአዚዝ? أقسام البدل كم? ቀርተው ሻፊ ስንት ነው በደል? አራት ነው። أحسنت ضمير مستتر ነኝ። ስለዚህ አሁን ምን ለማለት ፈልጌ ከአራቱ የተወሰኑት ላይ የማቀብሉን መጋጠም ግዴታ የሚሆንበት አለ፣ የማይሆንበት አለ። ያንን አራቱን ዘርዝሬና ተፍሲሉን ብነግራችሁ አሁን ለማካበድ ስለሚሆን አሁን በደል ከሆነ ሸርጥ አይደለም ብላችሁ የያዙትና በጥቅሉ ዝርዝሩ ላይ ስንደርስ ኢንሻአላህ በግልጽ እናየዋለን ማለት ነው። ከዚህ በኋላ ወደ አራተኛ ኢዕራብ፣ ያ ደግሞ አነባበብ ይቀይራል። الرحمن የሚል እናርባለን ማለት ነው። أو الرحمن خبر لمبتدأ محذوف وجوبا تقديره هو الرحمن። በአሁኑ ጊዜ በምን አይነት አነበብ ነው ማለት ነው? በደማ الرحمن بسم الله الرحمن الرحيم ብለህ መቅራት ነው። يجوز من حيث العربية እንደ ቋንቋ ወይም እንደ ግራመሩ ይበቃል፣ ችግር የለውም። ምን ሆኖ ነው ታዲያ በዛን ሰዓት ከተባለ هو الرحمن ነው። هو ሙብተዳ አለ ማለት ነው። هو ሙብተዳ ነው፣ ضمير ሆኖ ነው እንጂ ሙብተዳ ነው። الرحمن خبر፣ خبر ምንድን ነው? መርፉዕ እኮ ነው። ስለዚህ መርፉዕ ያደረግነው ኸበር አድርገና ማለት ነው። ሙብተዳው የት አለ? ወድቋል። نعت مقطوع ይባላል። ሁወን ልግለጸው መጀመሪያ። هو ضمير للمفرد المذكر الغائب።
هو ضمير منفصل.
هو ضمير منفصل للمفرد المذكر الغائب في محل الرفع مبتدأ مبني على الفتح. ضمير ነው። ضمير ታውቃላችሁ መቼም منفصل متصل ያልሆነ ማለት ነው። ضمير ሁለት አይነት ነው። በዚህ በኩል ደግሞ ሙንፈሲልና ሙተሲል የሚባል አለ። ሙንፈሲል የሚባለው ከአረፍተ ነገር መጀመሪያ ላይና ኢላ ከምትለዋ ቃል በኋላ መምጣት የሚችል ሙንፈሲል ይባላል። ለምሳሌ هو الله الذي لا إله إلا هو። شوف هو الله هو መነሻ ነው ይሰራል። هو قائم هو قائم هو ምንድን ነው? እዚህ ሙብተዳ እኮ قائم خبر ነው። አየህ መነሻ ወይ ሙብተዳ ብታደርገው ይችላል። ፈህምቶ ከኢላ በኋላም ደግሞ ብታደርገው ትችላለህ። ما قام إلا هو صحيح፣ ما قام إلا هو صحيح ነው። ይሄ ምን ይባላል? ሙንፈሲል ይባላል። ሁለቱን ያጣ ደግሞ ሙተሲል ይባላል። ሁለቱን መጀመሪያም አታደርገው፣ እንደገና ደግሞ ከኢላ በኋላም አታደርገው። ይሄ ምን ይባላል? ሙተሲል ይባላል። ለምሳሌ ነሰረሁ ሁ መጨረሻ ሁ አለች። ይቺ አሁን ضمير متصل ናት። ሁ ነሰረ ይባላል። ሁ ነሰረ አይባልም። ما نصر إلا هو ይሄ ሲባል አይባልም። እንደዚህም ብለን እናውቀዋለን እኛ በተለይ ከላመ አረቡ ላይ እንደው ትንሽ ቅርአት ላይ በየኪታቦች ላይ ኑረን ከሆነ ዝም ብለን እናውቀዋለን። ይሄ متصل ይባላል። وذو اتصال منه ما لا يبتدأ ولا يلي إلا اختيارا أبدا ትላለች ማናት ያቺ ኪታብ። على كل حال منفصل ነው ማለት መጀመሪያ ላይ መሆን የሚችልና ከ إلا በኋላ መምጣት የሚችል ነው። በዚህ ቅርጽ ሆኖ ደግሞ ባለቤት ሆኖ يعني ያ ማለት مبتدأ ወይ فاعل ወይ نائب الفاعل ሆኖ ነው የሚመጣው። በዚህ ቅርጽ هو በዚህ ቅርጽ ገብቷችኋል። በዚህ ቅርጽ ከሆነ رفع እንጂ جر አይሆን نصب አይሆን። في محل الجر هو ን አታገኘው። في محل النصب هو ን አታገኘው። ضمير مرفوع فقط ገባችሁ? هو ያው የ ضمير አገባቦች የ مفعول به ሲሆኑ፣ مجرور ሲሆኑ፣ فاعل مرفوع ሲሆኑ አገባባቸው ስለሚለያይ ነው። واضح ገባችሁ ምላችሁ አይደል? እሱ እነግረዋለሁ፣ ችግር የለውም። አሁን ያልኩት ተረድታችሁልኛል? واضح። هو በእንግሊዝኛ ምንድን ነው? He። ይሄ subject ሲሆን ነው። Object ሲሆን በእንግሊዝኛ ምንድን ነው? Him። Him ነው እንግዲህ ማለት ነው። فهمتم? እቺ هو ልክ እንደ he ናት እንግዲህ ያ ማለት subject ስትሆን የምትመጣ ናት ማለት። እችን ግን ሁ ወደሚለው ትቀይራለች። ወይም نصره object ስለሆነች ነው እዚህ ቦታ ላይ him ማለት ነው እንግሊዝኛ። وهكذا አገባባቸውን መለየት ግድ ነው። የሚገርመው እኮ በአንድ ነው የሚሄዱት። እንግሊዝኛው በደንብ ከገባ በአንድ ነው ተቃቅፎ ነው የሚሄደው። طيب ضمير منفصل ማለትም ይሄ ነው እንግዲህ። ታዳ محذوف ነው። محذوف ማለት የወደቀ። بسم الله الرحمن ብለህ ስትቀራ እኮ هو የለም እኮ አለ እንዴ? የለም እኮ። ብታመጣው ራሱ ክልክል ነው። የሌለ እንዴት አመጣለህ? የለም። واجب أن يحذف لماذا؟ نعت مقطوع ይባላል። نعت የሚባለው الرحمن ን ቅድም ምን ብለን ነበር ያረብነው? የመጀመሪያው نعت ነበረ። አሁን هو الرحمن ስትል قطعت نعتيته ነዕትነቱን አስቀረው። نعت የሚባለው ነገር መንዑቱ ያለ ነዕቱ የሚታወቅ ከሆነ መቁረጥ ይቻላል። ለምሳሌ جاء زيد العالم፣ رأيت زيدا العالم፣ مررت بزيد العالم። አሁን በሶስቶቹ ማነባበብ نعت አድርጌ ነው ያነበብኳቸው። ግን ዘይድ የሚባለው ሰውዬ مشهور ነው። ያው ዓሊሙ መሆኑ የታወቀ ነው። العالم ብታመጣውም ባታመጣውም ዘይድ ታውቋል። በቃ ለመለየት አስፈላጊ አይደለም። የዛም ቦታ ላይ رأيت زيدا العالم፣ مررت بزيد العالم፣ هو العالم ማለት ነው። فهمتم? መንዑቱ ያለ ነዕቱ የሚታወቅ ከሆነ ምን ማድረግ ትችላለህ? ነዕትነቱን ትተህ خبر لمبتدأ محذوف ወይንም مفعول لفعل محذوف ወደፊት ይቀጥላል። አንደኛው ማድረግ ይቻላል። لكن لا بد أن يكون معلوما ታዋቂ መሆን ግን አለበት። ካልታወቀ نعت ነው የሚሆነው እንጂ ሌላ ልታደርገው አይፈቀድልህም። فهمتم? واقطع أو اتبع إن يكن معينا ትላለች። واقطع ቁረጠው፣ ነዕትነቱን ተው፣ أو اتبع ወይ نعت አድርገው፣ إن يكن معينا ማለት ታውቆ ከሆነ መንዑቱ بدون نعت እንደፈለክ አድርግ፣ ሁለቱም ይፈቀዳል አለኝ። ስለዚህ نعت مقطوع ሆነ ሆራ ነዕትነቱ ቀረ ማለት ነው። አላህ የሚለው الرحمن ያለውን ባታመጣውም አላህ ያው አላህ መሆኑ معروف ነው አይደል? اشتراك ያለው ነገር እኮ የትም አይሆንም። ስለዚህ ነው የተቆረጠው። نعت مقطوع ሲሆን ደግሞ ሙብተዳውን የሚሆን ፊዕሉን መጣል ዋጅብ ነው። لا يجوز أن يذكر، لا يجوز أن يذكر። ለምንድን ነው የወጀበው ለሚለው ልመጣለሁ ነው። هو الرحمن ያለው لإنشاء المدح ነው የተመጣው የተጠቀሰው አላህ سبحانه وتعالى ን ለማሞካሸትና ለማመስገን ነው። هو مبتدأ ነች፣ الرحمن خبر ነው። مبتدأ እና خبر ደግሞ አስሉ ለምንድን ነው? ለ إخبار ነው፣ ማውሪያ ነው፣ ዜና ማውሪያ እንጂ ለኢንሻ አይደለም። فهمتم? ለኢንሻ ሳይሆን ዜና هو الرحمن አላህ እኮ ረህማን ነው ወቅ አንተ እያልክ መንገሪያ የሆነ ታሪክ ዜና መንገሪያ ነው እንጂ مبتدأ ና خبر ለኢንሻ አይደለም። فهمتم? እዚህ ቦታ ላይ ታዲያ هو ያለችዋን ማምጣቱን ትተን ጣል ያደረግናት ለምንድን ነው? أصل المعنى ው መቀየሩን ለማስታወስ ነው። አስሉ هو ምንድን ነበር? መጠቀስ ነበር። ألا يحذف የወደቀ ጊዜ የሆነ ነገር አለ ማለት ነው። የሆነ ጭንቅላት ላይ የሚነካ ነገር አለ። አዎ አለ። ምንድን ነው እሱ? نقل عن كونه خبريا إلى إنشائيا።
ይሄንን ትርጉም እንዲያመነጭልን ነው። لأنه إذا خالف أصل التركيب يشعر مخالفته من حيث المعنى أيضا. فهمتم? ይሄ አንደኛው ምክንያት የሚያቀርቡት ነው። ሌላኛው ደግሞ بسم الله الرحمن الرحيم የምትባለው مثل سائر ትመስላለች ይባላል። ከጠየቁ ብዬ ነው እንግዲህ። مثل سائر፣ مثل سائر ማለት ምሳሌ አባባሎች ማለት አባባሎችን ትመስላለች። እሱ አባባል ነው እያልኩ አይደለም ያለው፣ ግን አባባሎችን ትመስላለች። በምንድን? مثل سائر ማለት ለምሳሌ በአማርኛ የእሷ እያረረ የሰው ታማስላለች ይባላል አይደል እንዴ? ምን ማለት ነው? ይሄን ቃል እኮ ለእሷ ብቻ ለሴት ብቻ እኮ አይደለም የምትጠቀመው። አንተ ለምሳሌ የራስህ ጉዳይና አላማ ትተህ ሌላ ቦታ የማያገባህ ዘንድ ስትዘባረቅ ከታየም የእሷ እያረረች የሰው ታማስላለች ብዬ እጠቀማለሁ። ለአንተ ለወንድ እኮ ነው። ገብቷችኋል? ለሁለቱም ሰዎች ለሶስቱም ሰዎች ይህንኑ ቃል ነው የምጠቀመው። መውሪዱ በአንድ አይነት ነው የሚሆን። እስቲማሉ ደግሞ ምንም ሳትቀይር እሱ በዛው ነው የምትጠቀመው። ይህ مثل سائر የሚባል ነገር አይለዋወጥም፣ አይነካም ማለት ነው። ተረታችሁልኝ አባባሌ ና እ ስለዚህ بسم الله الرحمن الرحيم ያንን ስለመሰለች አትቀየርም በምንም አይነት ይሁን። ሁወን ካመጣህ ሁሉ ትቀይረው ነው ማለት ነው። بسم الله هو ታልክ ይኸው مثل سائر እንደማይቀየር ሁሉ የማይቀየር የመቀየር ባህሪ ልታመጣበት ነው። እሱ ደግሞ ክልክል ነው። لأجل هذا نوجب حذفه መጣሉ ግዴታ ይሆናል ማለት ነው። فهمتم? አልገባችሁ ከሆነ ልድገም እ ልድገም። الصيف ضيأت اللبن። ሌላ ምሳሌ ልስጣችሁ ደግሞ በአረበኛ الصيف ضيأت اللبن። ضيأت اللبن ማለት ወተቱን አጠፋሹ። الصيف في وقت الصيف በዛ በበጋው በፀሐዩ ጊዜ አጠፋሽው። ይቺ ታሪክ አላት። ምንድን ነው? አንድ ሰውዬ ሀብታም ነበርና ሚስቱ እምቢ አለችው። እምቢ አለችው። እሱ ትልቅ ሰው ሆኖባት ነው ይባላል። ሽማግሌ ሆኖ ነው። እሱ ሀብታም ነው። እምቢ አለችውና ሄደች። ሂዳ አንድ ወጣት አገባች። እንግዲህ ደህና አድርጎ የሚሰራው አገባችና ያ ደግሞ ድሃ ነው። ሙሽኪላ በኋላ ወተት ላክልኝ ብላ ወደ መጀመሪያው በኋላ እምቢ ብላ ወደ ሄደችው ትልካለች። ወተት ላክልኝ አለ ብላ ላከች። ከዛ እሱ መልሱ ምን ነበር? الصيف ضيأت፣ ያችን ሴት ነው የሚያናግራት። አሁን ضيأت ضربت نصرت እንደማለት ለሴት እኮ ነው። ضيأت اللبن ሚስቱን ነው። በፀሐዩ ሰዓት የዛ ጊዜ እምቢ ብለሽኝ ስትሄጂ ወተቱንማ ትተሽው የለም ወይ ዛሬ እንዴት እሰጥሻለሁኝ ማለት ነው። ይችን ቃል አረቦች የተጠቀመበት ይሄ ነው፣ መውሪዱ ይሄ ነው። እስቲማሉ ግን ብድግ አድርገው ለማንኛውም ነገር ለምሳሌ አንድ ነገር እኔ ተው እያልኩ እየለመንኩ እየለመንኩ እምቢ አልከኝ። ያን ሰዓት አሳለፍክና በኋላ መተህ ለምን الصيف ضيأت اللبن እልሃለሁ። በቃ ያ ማለት የዛን ጊዜ ስለምን እምቢ ብለህ ዛሬ ምንድን ነው እንደማለት ነው። ለማንኛውም ይሄን እንግዲህ ትጠቀመዋለህ። የትም ቦታ አባባል ሁኗል። ወንድ ነበር ካል الصيف ضيأت አይባልም እዚህ ቦታ ላይ የመጀመሪያው አመጣጥ አይነካም ማለት ነው። ሁለትም ቢሆኑ እንደዚሁ ضيأتما አይባልም። ሶስትም ቢሆኑ ضيأتم አይባልም። አመጣጡ አይነካም፣ አይቀየርም። مثل سائر بسم الله الرحمن الرحيم مثل سائر መሰለች في كثرة الاستعمال። ስለዚህ ሁወንም አምተን አንቀይራትም። ያ እንደማይቀየር ሁሉ ይሄም አይቀየርም ማለት ነው። هل اتضح لكم الآن? አዎ እሱማ የዛ ጊዜማ እምቢ ብላ እኮ እሱ ሀብታም ነው፣ ወተት ከብት ሞልቶታል። ከዛ በኋላ ኧረ እንደው አንተ እንግዲህ አላጠገብከኝ ብላ ጥላው ሄደች። ሌላ ሀጃ አላቸው እነሱ ልጅ እንደዛ ነው። አሁን ገብታችኋል ሼህ? واضح نعم። هو ضمير منفصل للمفرد المذكر الغائب في محل الرفع مبتدأ مبني على الفتح. الرحمن خبر مرفوع بالمبتدأ وعلامة رفعه ضمة ظاهرة في آخره، والجملة من المبتدأ المقدر هو نوع والخبر المذكور جملة اسمية خبرية لفظا إنشائية معنى። አሁን هو الرحمن ወሬ እንዳይመስላችሁ ታሪክ አይደለም። ምንድነው የተፈለገበት? إنشاء المدح። ይሄ ኢንሻ መሆኑ ራሱ አንደኛው ያስወጀበው እኮ ሁለት ምክንያት እኮ ነው የተናገርኩት። ኢንሻ መሆኑ ራሱ ነው አንደኛው ያስወጀበው ማለት ነው። طيب الرحمن ብለን ደግሞ እንቅረው እንቀይር። مفعول لفعل محذوف وجوبا ልክ እንደ ቅድም وجوبا። لماذا وجب? ቅድም ያልኳችሁ መልስ ነው ራሱ ምንም ሳይቀየር ነው። تقديره أمدح أمدح فعل مضارع مرفوع مرفوع لتجرده من الناصب والجازم وعلامة رفعه ضمة ظاهرة في آخره። أقرأ ላይ ያቀረባችሁት ኢዕራብ መጣ እንግዲህ ራሱ ጓዳ ፍዛላል أقرأ እንግዳስ ያው ራሱ أذهب ብትልም ያው ራሱ። وفاعله ضمير مستتر فيه وجوبا تقديره أنا، أنا ضمير متكلم في محل رفع فاعل مبني على الفتح أو على السكون، والألف جاءت للفرق إلى آخر ما تقدم. خلاص እኩል ሆኗል። እንግዲህ ሸሪካ ነን እዚህ ላይ እናንተ ማፍዛችሁ የለ እኩል ነን። إلى آخر ما تقدم ተባለ እንግዲህ واضح። الرحمن مفعول به منصوب። አየው ነእትም ሳይሆን በደልም ሳይሆን عطف البيان ሳይሆን خبر ሳይሆን مفعول به object ተሳቢ የሆነ ማለት ነው። مفعول به منصوب وعلامة نصبه فتحة ظاهرة في آخره. والجملة من الفعل من المبتدأ للكل من الفعل والفاعل جملة فعلية مستأنفة لا محل لها من الإعراب። ስንት ኢዕራቦች ሆኑ? አምስት ኢዕራቦች። እነዚህን ታፍዟቸዋላችሁ። ይሄ እንደ ሉጋ የሚያስከደው ይሄ ነው ለማለት ነው። ሉጋው አይከለክልም በዚህ ሁሉ የሚለውን ለማስረዳት ነው ይሄ ሁሉ ኢዕራብ የመጣበት ለዚህ ነው። نعم الرحيم ያው الرحمن ራሱ ነው። ምንም ሳይጨምር ሳይቀንስ ብታልፉት ትችላላችሁ። ገብቷችሁ ከሆነ፣ ካልገባችሁ ድገሙ። ምንም ሳይጨምር ሳይቀንስ ራሱ ነው። أعني ብሎ ቀደረ እዚህ ጋር لا أمدح ነው የሚሆነው። እሺ أمدح። ይሄ ደግሞ ይታወቃል። نعت مقطوع የሚባለው ነገር نعت مقطوع ነው። መቼም እኮ አራህማንን በለው አራህማኑ እኮ ነእትነቱን እየተሆነ ነው ያለ ነው። ገብቷችኋል አይደል? واضح። نعت مقطوع ታዲያ ለተኽሲስና ለመድሕ ይመጣል። ነእት የሚባለው አስሉ ዓላማውን ትመለከታለህ። ለመድሕ የመጣበት ቦታ أمدح ነው የሚባለው። ለተኽሲስ ሲሆን ነው أعني የሚባለው። ስለዚህ ይሄ ራሱ ራስ በሂደቱ በመቃሙ ላይ የምታውቀው ነገር ነው። أمدح እንጂ أعني አይደለም። ምክንያቱም ማዕናው ልበሉትማ ብስሚላህ በአላህ ስም ጀምራለሁ። أعني الرحمن አላህ በማለት አራህማንን ነው የፈለግኩት። መጀመር ተስቷል እንዴ? ይህንን የፈለግኩት ወደ ሌላ ሀሳብህ እንዳይሄድ እኮ ማለት ነው ትርጉሙ። ፈህምቶ አላህ በሚለው ጀምራለሁ በአላህ ስም በምትልበት ጊዜ أعني الرحمن አላህ በማለት የፈለግኩት ማንን ነው? አራህማንን ነው። ወደ ሌላ መሄድ ይችል ነበር መጀመሪያ ቃሉ አይሄድም። ስለዚህ أمدح ነው የሚሄደው እዚህ ቦታ ላይ واضح። ልክ ቅድም ነእት ነው ብለን እኮ ተቃውሞ ያደረግንበት ተመሳሳይ ነው። عطف البيان ብለንም ያደረግነው ተቃውሞ ተመሳሳይ ነው። በአንድ መንገድ የሚሄደው ስለዚህ أمدح ነው የሚባለው። من حيث اللغة ባይጠፋ من حيث المعنى ትክክል አይመጣም። أمدح ብሎ ነው የሚያርበው። አይ እሱ ነው የጠናው። እሱማ ትክክል ነው። ይሄማ ሊጠናው አይገባም። ትክክል ነው። ችግር የለውም። እሱ ነገር አለሁኝ። ግን እዚህ ቦታ የሚቀደረው أعني ሳይሆን أمدح ነው የሚለውን አጥብቃችሁ ያዙልኝና ከቀደረውና ተገለጸው ትክክል ነው። فعل مضارع مرفوع لتجرده من الناصب والجازم وعلامة رفعه لكن ضمة مقدرة على الآخر።
አጥፍቶታል እኮ እሱ።
لتجرد من الناصب ያለው ላይ አትበሉኛ። ታዲያ ይሄማ ጥያቄ ሆኖ ነው። አጥርቶ አንጡ።
እንትን እኮ ነው أعني ብሎ ነው ኢዕራቡን መጀመሪያ ያመጣው።
እስኪ አምጡት ኪታቡን ለምን አትሰጡኝም? እኔ አላየውም ወይ? የት ላይ ነው?
ታች።
أعني فعل መቼ እዚህ ደረስንና ነው?
አይ አንድ ነው ስላላችሁ ለዛ መሰለኝ።
አንድ ነው ስላልኩ ነው። እሺ مرحبا። أعني فعل مضارع مرفوع لتجرده عن الناصب والجازم وعلامة رفعه ضمة
መጥፋት ነው ያለበት ታዲያ።
ضمة ظاهرة في آخره።
አዎ።
አሃ ስለዚህ ጠቡ ምንድነው? የጠናሁ ظاهرة የሚለው ላይ ነው።
አዎ።
ይሄ ትክክል። ስለዚህ እኮ ይችን ነበር መጠየቅ ያለብህ። ትክክል ነው። ቆይ ችግር የለም። ቆይ ላስተካክለው ነው። ለምን ትቸኩላለህ? እዚህ ያጠፋው ሰውዬ አጠፋፍ ላይ ወይ ሁለት ነገር ማጥፋት ነበረበት። ልብ ብሎ ተከታተሉኝ እሺ። ወይ ሁለት ነገር ማጥፋት ነበረበት ወይም አለመንካት ነበረበት። ምንድነው مقدرة የምትለዋ أعني ን በቀደረበት እዚህ أعني ያለች አይደለ? በዛች ነው የሄደው እና مقدرة ን ሲያጠፋ أعني ንም እዚህ ጋር ማጥፋት ነበረበት። ظاهرة ን ሲጽፍ ደግሞ أمدح ን ነው የፈለገው እዚህ ጋር ገብቶሃል አባባል ያለ። ስለዚህ አጋጭቶታል። ያጠፋው ሰውዬ ነዘሩን ትንሽ በደንብ አስተካክሎ አልወሰደውም። እዚህ ጋር أعني ን አስቀምጦ እዚህ ጋር እንደገና ሙቀደራን አጥፍቶ ظاهر ብሏል። እችንም አብሮ ማጥፋት ነበረበት። أمدح ነበር ማስገባት የነበረበት ظاهرة የሚሄደው እሷ ጋር ስለሆነ ማለት ነው። ግልጽ ነው። አሁን ገብቷል። ተላይ ጽፏል አይደል? ታዲያ እኮ አለማጥፋቱ ነው ያደናገረው። መጣፉ ብቻ አይበቃም ማድረግ ነበረበት። ተሽጢብ على كل حال አሁን ገባው خلاص። አዎ ظاهرة የሚለው እዚች ጋር ነው የሚሄደው፣ أمدح ጋር ነው። አዎ እዛ ጋር ነው የሚሄደው። نعم በሉ أعني አዎ استثقال ይባላል። ሙናሰባ እንዳትሉት አይደለም፣ እጅ ታደናግራለች። በሉ ቁም። ሰዓታችሁ ይበቃችኋል? ይበቃችኋል? እሺ ተስማማላችሁ ሁላችሁ? ያቺ አምስቷን ትሏት እንደሆነ ቅሯት። እኔ አይደለም ሌላ ጊዜ ነው ኢንሻአላህ። ያላ ሐፍዙ። እሺ መሐመድ ሐፍዙ። ሌላ ቦታም ደግሞ በዚሁ ቅያስ ተጠቀሙ። እዚህ ብቻ እንዳትታሰር። ይሄ لا تتعبد به ولا تسل به ولا تتعبد الله به ወደዚህ እኮ ነው። የዚህ ማሐፈዝ የሚጠቅመው ምንድን ነው? ቁርአንና ሐዲስ ላይ።